ወቀፍና አምስ ትናንት ያቆምነው ረሱሉና ዓለይሂ ሰላቱ ወሰላም ከመዲና የመጡ 70 ምናምን ሙስሊሞች ያው መካ ወደ ሐጅ ሚና ከመሄዳቸው በፊት መካ ላይ ተገናኝተው በምስጢር ተቀጣጥረው አውሰጥ አያም ተሽሪቅ፣ አያም ተሽሪቅ ማለት ከኢድ ቀን በኋላ ያሉ ሶስቱ ቀናቶች አያም ተሽሪቅ ይባላሉ። መካከለኛው ቀን ላይ ሌሊት እንድንገናኝ ተባብለው ተስማምተው ነበር። እዛ እንግዲህ ማን ማን እንደሆኑ አንዳንድ አልፎ አልፎ ከመዲና የመጡት ሰሃቦች አንሷሮች ከዕብ ብን ማሊክ ወክሎ እሱ ነበር የሚያናግረው። ከረሱሉ ዓለይሂ ሰላቱ ወሰላም በኩል ደግሞ አሁን ያው ስብሰባው ሊጀምር ስለሆነ አጎታቸው አባስ ብኑ አብዱል ሙጠሊብ በኩፍር ላይ እንኳን ቢሆኑ የወንድማቸውን ልጅ ጉዳይ አብረው ለመሳተፍና መተማመኛ ለመያዝ من الأنصار ስለነበሩ ረሱሉን ወክለው ደግሞ አባስ ሊናገሩ ነው ረዲየላሁ ዐንሁ። ቢዳየቱል ሙሐደሰቲ ወተሽሪሑ አልዓባሲ ሊኹጡረት አልመስኡልያ እርሱ ውይይቱ ተከፈተ። ውይይቱ መከፈቱ ማለት ነው። ቢዳያ መጀመር ማለት መከፈት። ወተሽሪሑ አልዓባሲ ሊኹጡረት አልመስኡልያ አባስ ደግሞ ኃላፊነቱ አንሷሮች ትከሻ ላይ የሚጣለው ኃላፊነት ተጠያቂነት ከባድ መሆኑን ማብራራታቸው ይላል አባስ። ተራ ነገር እንዳይመስላችሁ ወደፊት እንደሚናገሩት ሊናገሩ። ወባዕደ አን ተካመለ المجلስ መጅሊሱ ስብሰባው ከተሟላ በኋላ ይላል በደአት المحادثات ውይይቱ ጀመረ። ለኢብራሚ التحالف الديني والعسكري ወታደራዊና ሃይማኖታዊ መማማል ለመፈጸም። ወካነ አወለ المتكلمين መጀመሪያ ከተናገሩት የመጀመሪያው ነበር هو العباس بن عبد المطلب عم رسول الله صلى الله عليه وسلم። መጀመሪያ የተናገሩት አባስ ነበሩ። ረሱሉም عليه الصلاة والسلام እንዳሳለፍነው በጣም ያከብሯቸው ነበር ብለናል። አባስን ኢነማ عم الرجل صنو أبيه ይላሉ ረሱሉ عليه الصلاة والسلام። ልክ እንደ አባታቸው አድርገው ነበር የሚያከብሯቸው። ብዙ ቆይተዋል። ከረሱሉ በኋላም አባስ ብኑ አብዱል ሙጠሊብ በድር ላይ ሙሽሪክ ሆነው ተማርከው ነበር። አባስ ረጅም ናቸው፣ ግዙፍ ናቸው። የማረካቸው ሰውዬ ደግሞ አንሳሪ ነው፣ ይችን ያህላል። አባስን ይዞ መጣ። ማርኬው ነው አለ አባስ። ይሄ ሰውዬ አልማረከኝም አለ። እንደውም እኔን የማረከኝ ሰውዬ እዚህ ውስጥ የለም አለ። ይሄ ሰውዬ አልማረከኝም ሲሉ አንሷሪው እኔ ነኝ ሲል እስኩት አሉ። አንተን ያገዛሃል ነው። መላእክቶች እንግዲህ በድር ላይ ወርደው ስለነበረ ጠይብ ተከለመ ለየሽረሐ ለሁም ቢኩል ሰራሐት ተከለመ የተናገሩት ማለት ነው። እንትና አባስ ብኑ አብዱል ሙጠሊብ የተናገሩት ለየሽረሐ ለሁም ቢኩል ሰራሐ ቁጡረተ المسؤولية ግልጽ በሆነ አማርኛ ወይም ግልጽ በሆነ ቋንቋ ማለት ነው። ይሄ ኃላፊነቱ አስቸጋሪ መሆኑን ለማስረዳት ብለው ተናገሩ። አለቲ ሰቱልቃ ዐላ ከዋሂልህም ነቲጀተ ሀዛ ተሐሉፍ በእነዚህ በአንሷሮች ጫንቃና ትከሻዎች ላይ የምትጣለው ኃላፊነት በጣም አደገኛ መሆኗን በግልጽ ለማስረዳት አባስ ተናገሩ። ቃለ ሲናገሩም እንዲህ አሉ፣ ያ ማዕሸር አልኸዝረጅ። እንግዲህ ቀቢላ ሁለት አሉ ብለናል መዲና፣ አውስ የሚባሉ ኸዝረጅ የሚባሉ። አልፊው ወይ ሚዛናዊ በጣም አብዛኛ ኸዝረጅ ስለነበረ ያ ማዕሸር አልኸዝረጅ አሉ። አውስም እዛ ውስጥ ይገባል። ወካነ አልዓረቡ ይሰሙነ አልአንሳረ ኸዝረጀን ኸዝረጀሃ ወአውሰሃ ኪለይህማ አረቦች ኸዝረጅንም አውስንም ኸዝረጅ በሚል ስም ይጠሯቸው ነበርና ያ ማዕሸር አልኸዝረጅ አሉ አባስ። إن محمدا አሉ ይህ ሙሐመድ ሚና ሐይቱ ቀድ ዓሊምቱም እኛ ዘንድ እንደምታውቁት ነው፣ ሳታውቁ አትቀሩም። ካሁን በፊት እኛ ጋር በሃይማኖት ይለያያል፣ ግን ማዕዳሊከ በጣም ስለሱ እየተከላከልንለትና በደረጃ ላይ እስካሁን ይገኛል አለዋቸው። ወቀድ መናዕናሁ ሚን ቀውሚና ከሰዎቻችን ከልክለነዋል እኛ ዘመዶቹ ነው የሚሉት አልአባስ። ሚመን ሁወ ዐላ ሚስሊ ረአይና ፊህ ስለ ሙሐመድ የእኛ አንደኛ አይነት አስተያየት ሙሐመድ መልእክተኛ አይደሉም እያልን እንደምናምነው ከሚያምኑት ካፊሮች ከልክለነው ተከላክለንለት እንገኛለን አሉ አባስ። ፈሁወ ፊ ዒዝን ሚን ቀውሚ ወሚንዓትን ፊ በለዲ ሰዎች ውስጥ በጣም ልቅና ያለውና ማንም የሚፈራው ሰው ነው። አገሩ ላይም ደግሞ በክብር ነው ያለው እየተከላከልንለት ስለሆነ። وإنه قد أبى إلا الانحياز إليكم واللحوق بكم እንደምታውቁት አሁን ወደ እናንተ መጠጋትንና እናንተ ሀገር መሄድን እንጂ እምቢ ብሏል ሙሐመድ አላቸው። فإن كنتم ترون أنكم وافون له بما دعوتموه إليه እናንተ የምታውቁ ከሆነ አሁን እሱን ወደምትጠሩለትን ነገር የምትሞሉለት መሆናችሁን እርግጠኞች ከሆናችሁ ነው የሚሏቸው አባስ። ومانعوه ممن خالفه እሱን ከሚኸልፉ ሰዎችና እሱን ጥላት አድርገው ከሚይዙ ሰዎች የምትከላከሉለት መሆናችሁን እርግጠኛ ከሆናችሁ አሉ አባስ። فأنتم وما تحملتم من ذلك እናንተ የተሸከማችሁትን ነገር ኃላፊነቱ እናንተ ታውቃላችሁ ይሄን የምታደርጉ ከሆናችሁ ነው የሚሏቸው። وإن كنتم ترون أنكم مسلموه وخاذلوه ደግሞ እናንተ የምታውቁትና የምታዩት ለጥላት አሳልፋችሁ የምትሰጡት መሆኑን ከሆነ የምታውቁትና የምታሳፍሩት መሆኑን ከሆነ بعد الخروج به إليكم እሱን ወደ ሀገራችሁ ይዛችሁ ከወጣችሁ በኋላ ለጥላት አሳልፈን እንሰጣለን ብላችሁ የምትፈሩና ስለሱ መከላከል አንችልም ብላችሁ የምትገምቱ ከሆነ فمن الآن فدعوه ካሁኑ ጀምሮ ወሬው እስካሁን ምስጢር ነው፣ ማንም አልሰማም። ካሁኑ ጀምሮ ትታችሁ ወደ ሀገራችሁ ሂዱ ነው የሚሉት አባስ እብኑ አብዱል ሙጠሊብ። فإنه في عز ومنعة من قومه وبلده እንደነገርኳችሁ ሰዎቹ ውስጥ አዚዝ ነው። እንደገና እኛም እየተከላከልንለት ስለሆነ እኛው ጋር ይቅር፣ በኋላ ነገሮች ሲበረቱባችሁ ጥላት ሲበዛባችሁ አሳልፈን እንሰጣለን ብላችሁ የምትፈሩ ከሆነ ካሁኑ ትታችሁ ሂዱ ይልና አባስ ይህን የስብሰባውን ውይይት በዚህ ከፈቱት አባስ ብኑ አብዱል ሙጠሊብ። ከዛ ቅድም መግቢያ ላይ የጠቀስኩት ሰው እያለ ከዓብ ብኑ ማሊክ የሚባል من الأنصار እሱ ምን ይላል? قال كعب فقلنا له قد سمعنا ما قلت ለአባስ ያልከውን ተረድተናል አልነዋል። فتكلم يا رسول الله አሁን የምንፈልገው እርሰውን ብቻ ነው፣ እርሰው ይናገሩ ነው የሚሉት አንሳሩ። ከዓብ ብኑ ማሊክ شباب شاعر من شعراء رسول الله صلى الله عليه وسلم። ከአንሳሮች ብዙ ስለ እስልምና ዲፋዕ የሚያደርጉ ሹዓራዎች ነበሩ። እነ ሐሳን ብኑ ታቢት፣ እነ አብዱላህ ብኑ ረዋሓ ومنهم هذا الرجل كعب بن مالك له ذكر في غزوة تبوك ይመጣልናል ኢንሻአላህ። ثري ነበረ፣ ሀብታምም እንደገና من الشعراء الفحول ነበር እሱ። አባስ እርሰው ያሉትን ሰማን፣ አሁን የምንፈልገው ረሱሉ የሚሉትን ነው عليه الصلاة والسلام፣ እስኪ እርሰው ይናገሩ ነው የሚሏቸው። فخذ لنفسك ولربك ما أحببت፣ ለእርሰውም የፈለጉትን ሸርጥ ያዙ፣ ለአላህም የፈለጉትን የወደዱትን ሸርጥ ያዙ፣ የፈለጉትን ጠይቁን እንሰጣለን ነው የሚሉት በእርግጠኝነት። وهذا الجواب ይላል ይህ አይነት መልስ ከካዕብ እና ከአንሷሮች يدل على ما كانوا عليه من عزم صميم አንሷሮች እንዴት አይነት عزم ቁርጥ ያለ ውሳኔ ላይ መሆናቸውንና وشجاعة مؤمنة وإخلاص كامل في تحمل هذه المسؤولية العظيمة እቺን ከባድ የሆነች ኃላፊነት ወይ ተጠያቂነት በመሸከም ምን አይነት ኢኽላስ እንዳላቸውና ምን አይነት ጀግንነት እንዳላቸው መረዳት ይቻላል ከዚህ ይላል። وتحمل عواقبها الخطيرة ደግሞ መጨረሻዋንም በመሸከማቸው ላይ وألقى رسول الله صلى الله عليه وسلم ከዛ በኋላ بعد ذلك بيان ረሱሉ عليه الصلاة والسلام መግለጫቸውን ሰጡ። ከአብይህን ካላቸው በኋላ አንሷሮች ከእርስዎ ነው የምንጠብቀው ካሏቸው በኋላ መግለጫ ሰጡ ረሱሉ عليه الصلاة والسلام። ثم تمت البيعة በዛ መሰረት በይዓው ሞላ ማለት ነው። بنود البيعة ከዛ በይዓው ላይ ሲስማሙ ነጥቦቹ ምን ምን የሚሉ ነበሩ ነው። እነሱን እዛ የሚመጣው ላይ እናያለን። وقد روى ذلك الإمام أحمد في المسند ዘግበውታል ይላል። عن جابر مفصلا ከጃቢር ብን ዓብድላህ من الأنصار ናቸው ብለናል። በዝርዝር ከሳቸው ዘግበውታል الإمام أحمد في المسند። قال جابر قلنا يا رسول الله አሁን በይዓው ሊጀምር ሲል ለረሱሉ عليه الصلاة والسلام እንዳልናቸው ይላሉ ጃቢር على ما نبايعك በምን ላይ ነው ሙባይዓ የምናደርግህ አልናቸው ይላል። እንግዲህ አባትና ልጅ ይሄ ሰውዬ ብቻ ናቸው እዛ የተገኙት ይባላል። የምረጥንትና በይዓቱል ዐቀበ ታኒያ ላይ ልጅና አባት ጃቢር ትናንት አባቱን ታሪክ አሳልፈናል። አባትየው ካፊር ነበር እስከዛ ሰዓት ነግረነው ዳዕዋ አድርገንለት ሰልሞ حضر البيعة አብዱላህ ብን ዐምር ብን ሐራም ይባላል የጃቢር አባት።
ልጅና አባት እነሱ ናቸው እዛ ላይ ተገኝተዋል የሚባለው። ስለዚህ ይንገሩን፣ ሙባይዓ ስናደርግ አሁን ቃል ኪዳን ልንገባ ስለሆነ በምን ላይ ነው ሙባይዓ የምናረጋችሁ ብለን ጠየቅናቸው ረሱሉን ይላሉ ጃቢር። ቃለ አለ ሰምዕ ወጣዓ፣ ሙባይዓን የምታደርጉት እምላችሁን ልትሰሙ እማዛችሁን ልትታዘዙ፣ ፊ ነሻጢ ወልከሰል። እንደ አንዳንድ ጊዜ በነሻጣ ብቻ የሚሰራ ስራ አይረባም። መረቅኑ ነሻጣም ቢኖራችሁ ባትመረቅኑ እኔ ያልኳችሁን ልትሰሙና ልትታዘዙ በዚህ ላይ ነው ሙባይዓ የምታደርጉኝ አሉን አሉ። ወዐለ ነፈቀቲ ፊል ዑስሪ ወልዩስር፣ ቢቸግራችሁም ባይቸግራችሁም ስታገኙም ስታጡም ባገኛችሁት ለእስልምና ወጪ በማድረግ በዛ ላይ ነው ሙባይዓ የምታደርጉኝ አሉን ይላል። ወዐለ ልአምሪ ቢልማዕሩፍ ወነህይ ዐኒል ሙንከር፣ በመልካም ላይ ልታዙ ከመጥፎ ልትከለክሉ በዚህ ነው ሙባይዓ የምታደርጉኝ ይላል። እነዚህ ሁሉ እንግዲህ ነጥቦች ናቸው። ወዐላ አን ተቁሙ ፊላህ፣ ለአላህ ብላችሁ ደግሞ ልትቆሙ ስራ ስትሰሩ ለአላህ ብላችሁ በእስልምና ላይ ልትቆሙ በዚህ ላይ ነው ሙባይዓ የምታደርጉኝ አሉ። ላ ተእኹዙኩም ፊላሂ ለውመቱ ላኢም፣ በአላህ ዲን የወቃሽ ወቀሳ ላትይዛችሁ፣ እከሌ እንዲህ ይለኛል ይሄን ብል እከሌ እንዲህ ይለኛል እያላችሁ የወቃሽን ወቀሳና የከሳሽን ክስ ላትፈሩ። وعلى أن تنصروني إن قدمت إليكم إذا قدمت إليكم። ሌላው ደግሞ አሁን በዚህ መሰረት ወደ እናንተ መምጣቴ ስለማይቀር እናንተ ዘንድ የመጣሁ ጊዜ ልታግዙኝ ነው አሉ። وتمنعوني እኔንም ከእኔ ልትከላከሉ አሉ። مما تمنعون منه أنفسكم وأزواجكم وأبناءكم፣ ስለ ራሳችሁ እንደምትከላከሉ ከጥላት ከሚስቶቻችሁ ከልጆቻችሁ እንደምትከላከሉ ሁሉ ከእኔም ልትከላከሉልኝ ከጥላት በዚህ ነው ሙባይዓ ማረጋችሁ። ይህን የተባለውን ሁሉ ከፈጸማችሁ ወለኩሙል ጀና ጀዛአችሁ ምን ይሆናል? ጀነት ነው አሉና በነዛውን በተጠቀሱት ቡኑዶች ተስማሙ ይላል። ይሄ የማን ሪዋያ ነው ብለናል መግቢያ ላይ? አልኢማም አሕመድ في المسند ከጃቢር ብኑ ዓብድላህ ይዘው ያወሩት ሪዋያ። وفي رواية كعب التي رواها ابن إسحاق صاحب السيرة ከከዕብ ብኑ ማሊክ ይዞ ያወራት ደግሞ البند الأخير فقط من هذه البنود አሁን ከተጠቀሱት የመጨረሻው ብቻ وتمنعوني مما تمنعون منه ያለው ብቻ ነው የሚገኘው ኢብኑ ኢስሐቅ ላይ ይላል። ففيه قال كعب في مغازي ابن إسحاق فتكلم رسول الله صلى الله عليه وسلم ይላል ከዕብ ብኑ ማሊክ። ተናገሩ ሲባሉ ረሱሉ ተናገሩ። فتلا القرآن ቁርአን ቀሩ። ودعا إلى الله ورغب في الإسلام ወደ እስልምና ግፍ ያረጉ። ثم قال أبايعكم على أن تمنعوني مما تمنعون منه نساءكم وأبناءكم ብለው ይህም ብቻ ነው ያመጡት ሙሐመድ ብን ኢስሐቅ። فأخذ البراء بن معرور بيده አልበራእ ብኑ ማዕሩር እጃቸውን ያዙ የረሱሉን عليه الصلاة والسلام። ثم قال نعم እጃቸውን ያዙና እሺ ባላችሁን እንስማማለን ነው። والذي بعثك بالحق نبيا በትክክል ነቢይ አድርጎ በላክህ ጌታ እንምላለን ነው የሚለው። لنمنعنك مما نمنع أزورنا منه ኡዙር ማለት እንግዲህ ኪናያ ነው። አሁን عن النساء ከሴቶቻችን ዘንድ ሊደርስ እንደማንፈልግ ሁሉ ጥላት ከሴቶቻችን እንደምንከላከል ሁሉ ከእርሰውም እንከላከላለን አለ አልበራ እብኑ ማዕሩር። فبايعنا يا رسول الله አሁን በይዓውን ይቀጥሉ ነው የሚለው ይሄ ሰውዬ። ከዛ ሊነግራቸው ነው። فنحن والله أبناء الحرب እኛ የጦር ልጆች ነን፣ ጦርነት ነው ያሳደገን ይላል። وأهل الحلقة የመሳሪያ ባለቤቶች ነን። ورثناها كابرا عن كابر ከአያት ከቅማት ከቅድም ወላጆቻችን ወርሰናታል ይችንና ምንም የምንፈራው ነገር የለንም። አሁን የአንቱን በይዓ ነው የምንፈልገው፣ ሙባይዓ ያድርጉን አለ አልበራእ ብኑ ማዕሩር። قال فاعترض القول فاعترض قال ማለት ከዕብ ብኑ ማሊክ ነው። አልበራእ ብኑ ማዕሩር ይህን እያለ ጣልቃ ገባ ይላል። والبراء يكلم رسول الله صلى الله عليه وسلم ረሱሉን እያናገረ እያለ በራእ ብኑ ማዕሩር ጣልቃ ገባ። አቡል ሀይሰም ብኑ ተይሃን የሚባል እሱ من الأنصار ነው፣ አሳልፈናል። ጣልቃ እሱ አቋረጠና በራእ ብኑ ማዕሩርን ምን አለ? فقال يا رسول الله አላቸው፣ إن بيننا وبين الرجال حبال። እንግዲህ የወንዶች ጋር አውስና ኸዝረጅ ተሐሉፍ አላቸው ብለን ተስማምተው ነበር የሚኖረው ቃል ኪዳን ገብተው።
እኛና የይሁዶች መካከል ገመድ አለ፣ ገመዶች አሉ የተሳሰርንባቸው ማለት ነው። የዛሂር ገመድ ሳይሆን የውስጥ ትስስር። ወኢና ቃጢዑሃ ያዕኒ اليهود አሁን እርስዎ ጋር ሙባያ ካረግን ቀጥሎ ጀምሮ ልንቆርጠው ነው፣ የይሁዶች ጋር ያለውን ግንኙነት ልንቆርጥ ነው ነው የሚለው። فهل عسيت إن نحن فعلنا ذلك ثم أظهرك الله أن ترجع إلى قومك وتدعنا እኛ እርስዎን አገኘን ብለን የይሁዲን ስምምነት ከቆረጥን በኋላ እርስዎ በጥላት ላይ የበላይ ቢሆኑ የመጨረሻ እኛን ትተው ወደ መካ ይመለሳሉ ወይ ወይስ እኛ ጋር ነው የሚኖሩት ይላል። ፍራቻውን እንግዲህ በግልጽ ነው የሚናገር። قال فتبسم رسول الله صلى الله عليه وسلم وكان أكثر ضحكه التبسم። ረሱሉ ያ ሸባብ ሲስቁ በአብዛኛው ተበሱም ፈገግ ነበር የሚሉት። ያስቃል አባባሉ። እኛ አሁን ሰዎች ጋር ተማምለን እያለን አንተን አገኘን ብለን የእነሱን ቃለ መሐላ ልንቆርጠው ነው። በኋላ እርስዎ የበላይ ሲሆኑ አላህ ነስር ሲሰጠዎት ሄዶ ሄዶ ዘመድ ተዘመዱ የሚባል ነገር አለ። ወደዛ ትሄዳለህ ወይ ነው የሚላቸው። ሳቅ አሉና መልስ ሊነግሩት ነው። ثم قال بل الدم الدم والهدم الهدم أنا منكم وأنتم مني أحارب من حاربتم وأسالم من سالمتم። እኔ እናንተ ጋር ደም በደም ሀድም በሀድም አብሬ ነኝ። እናንተ ደም የምትገቡትን እኔም ደም እገባለሁ አብሬ። እናንተ የምታፈርሱትን ነገር ማፈርሳለሁ። ሀድም ማለት ማፍረስ ነው። እናንተ የተማማላችሁትን እኔም አብሬ እናንተ ጋር ነኝ፣ እናንተ ያፈረሳችሁትን አብሬ ያፈርሳለሁ አሉ። አነ ሚንኩም ወአንቱም ሚኒ፣ እኔ ከእናንተ ነኝ እናንተም ከኔ ናችሁ አሉ። ኡሓሪቡ መን ሐረብቱም፣ እናንተ ጦርነት የከፈታችሁበትን እኔም ጦርነት እከፍትበታለሁ አሉ። ወኡሳሊሙ መን ሳለምቱም፣ እናንተ ሰላም የሰጣችሁትን ሰው ደግሞ እኔም ሰላም እሰጣለሁ አሉና ለዚህ ለአቡል ሀይሰም ብኑ ተይሃን እንደ አይነት መልስ ሰጡ። በኋላም ቂሷ አለ ሁነይን ላይ አሳልፈናል። ገናኢም ሁነይን ሲያካፍሉ ረሱሉ ዓለይሂ ሰላቱ ወሰላም ከ8 ዓመት በኋላ ማለት ነው። ባዕደ ፈትሕ መካ ሁነይን የሚባል የጣኢፍ ዘመቻ አለ። ብዙ ገናኢም አግኝተው ነበር። እዛ አዲስ ለሰለሙ ለመካ ሰዎች ብዙ ስጦታ ሰጡ ረሱሉ ዓለይሂ ሰላቱ ወሰላም። 100 ግመል ላንዱ አንዱ 100 ግመል ይሰጡታል። ለልጄም 100 ግመል ስጡልኝ ይላል። ለልጁም 100 ግመል፣ ለዛኛውም 100 ግመል። አንሷሮች አልተሰጡም። እዛ ላይ ይሄ ሰውዬ የሀገሩ ስለተከፈተለት ገንዘብ እያሸሸ ነው እንደ ወደዛ ሊመለስ ማለት ጀመሩ ህፃኖቹ። ሸባብ ይቸኩላል ብዙ ጊዜ ወጣት ያሸባብ። ከዛ ሰብስቡልኛል። ተሰበሰቡ። ምንድነው ከእናንተ የወሰማ ሌላ ሰው እንዳይገባ ብለዋል። እዛ ማለት ከአንሷሮች ውጭ ሌላ ሰው እንዳይገባ ተብሏል። የእነሱ ጉዳይ ብቻ ስለሆነ ሰብስቡልኝ። ተሰበሰቡ። ምንድነው ከእናንተ ከሊመቱን በለገትኒ ሚንኩም ሲሏቸው እንግዲህ ሽማግሌዎቹ አይ እኛ ያልነው ነገር የለም ሲሉ አይ እስድቁን ያሉ እውነት ንገሩን ሲሉ እንደዚህ እንደዚህ እያሉ ወጣቶች ይላሉ ሲሏቸው ኃላፊያቸው ነበር። አንተሳ ሲሉት وأنا إلا رجل من قومي እኔስ ቢሆን እነሱ የሚሉትን ነው እኔም ፈርቻለሁ ነው የሚለው። ረሱሉ ዓለይሂ ሰላቱ ወሰላም እዛ ላይ ምን አሏቸው? አልአንሳሩ ሽዓር ወናስ ዲሳር ሲያመሰግኗቸው ማለት ሰዎች ሌሎች ሰዎች የውጭ ልብስ እንደዚህ ናቸው አሉ። ሽዓር ማለት ይሄ ነው። ዲሳር የውስጥ ልብስ ነው። እናንተ እኮ ለኔ የውስጥ ልብሴ ናችሁ። ለው ሰለከ الناس واديا وسلكت الأنصار شعبا لسلكت شعب الأنصار። ሰዎች በአንድ ሜዳ መንገድ ቢሄዱ አንሷሮች በሌላ ቢሄዱ እኔ አንሷሮች ጋር ነው የሚሄደው። ولولا الهجرة لكنت امرأ من الأنصار። ሂጅራ ኑሮ ነው እንጂ ሂጅራ ባይኖር ከእናንተ ነበር የምሆነው። ألا تحبون أن يرجع الناس بالشياه والإبل وترجعون أنتم برسول الله صلى الله عليه وسلم። ሰዎች ግመል እየነዱ ፍየል እየነዱ ወደ ሀገራቸው ቢመለሱ እናንተ ረሱሉን ይዛችሁ መሄድ አትወዱም ወይ አሏቸው። فبكوا رضي الله عنه። ስለዚህ ይሄ ፍርሃት እዛም ላይ ተከስቷል። አሁንም እዚህ ላይ ይሄ ሰውየውን ፍርሃቱን ጠየቀ። ረሱሉ ዓለይሂ ሰላቱ ወሰላም መለሱ። التأكيد من خطورة البيعة አሁንም ገና በይዓው ሳይጀምር እዛ ያሉት ሰዎች من الأنصار ጉዳዩ በጣም አደገኛ መሆኑን ደግሞ ሊያበራቱ ነው። وبعد أن تمت المحادثات حول شروط البيعة እዛ አሁን ያልናቸው ሸርጦቹ መስፈርቶቹ ዙሪያ ውይይቱ ከሞላ ከተጨረሰ በኋላ وأجمعوا على الشروع في عقدها በይዓዋን ለመቋጠር መጀመር ሲወስኑ قام رجلان من الرعيل الأول ممن أسلموا في مواسم سنتي 11 و12 من النبوة። መጀመሪያ ከሰለሙት ከአንሷሮች ሁለት ሰዎች ተራ በተራ ተነሱ ይላል። قام أحدهما تلو الآخر አንደኛው ከአንደኛው በኋላ ليؤكد للقوم خطورة المسؤولية አሁን ያሉት ኃላፊነታቸውና ተጠያቂነታቸው በጣም ከባድ መሆኑን ለማበርታት አንዱ ከአንዱ በኋላ ቆመው መናገር ጀመሩ ይላል። حتى لا يبايعوه إلا على جلية من الأمر ረሱሉን عليه الصلاة والسلام ግልጽ በሆነ ነገር ላይ እንጂ ሙባይዓ ላይ ያረጓቸው ዘንዳ ተናገሩ ነው። وليعرف مدى استعداد القوم للتضحية ويتأكد من ذلك እነዛ ሁለት ሰዎች ለዚህ ጉዳይ ወይም በዲናቸው ላይ ምጽዋት ለመክፈል ያላቸው ዝግጁነት የቱን ያህል ነው ብለው ለማወቅና ለማረጋገጥ ቆመው ሁለቱ ተናገሩ ይላል። قال ابن إسحاق لما اجتمعوا للبيعة ኢብኑ ኢስሐቅ እንግዲህ صاحب السيرة ነው። ሙባይዓ ለማድረግ የተሰበሰቡ ጊዜ ይላል قال العباس ابن عبادة بن نضل ይሄ أحد النقباء ነው። እሱ ተነሳና من الأنصار ነው። ምን ይላል? هل تدرون على ما تبايعون هذا الرجل አላቸው። አንሳሮችን ሙኻጠባ ሲያደርግ ይህን ሰውዬ ቃል ኪዳን የምትገቡለት በምን ጉዳይ እንደሆነ ትረዳላችሁ ወይ ነው የሚላቸው ለማሳወቅ። قالوا نعم እናውቃለን አሉ እነሱም በአጠቃላይ። قال إنكم تبايعونه على حرب الأحمر والأسود من الناس ምን ይላቸዋል? ይሄ አባስ እብኑ ዑባዳ ብን ነድላ ይህን ሰውዬ ሙባይዓ ቃል ኪዳን የምትገቡት ቀይንም ጥቁርንም የሰውን አይነት በሙሉ ልትዋጉ ነው ይህን ሰውዬ ቃል ገብታችሁ ወደ ሀገራችሁ የምትወስዱት አላቸው። فإن كنتم ترون أنكم إذا نهكت أموالكم مصيبة وأشرافكم قتلا أسلمتموه ይላል። እናንተ በኋላ የኋላ ኋላ ገንዘቦቻችሁን ሙሲባ ሲያጠፋባችሁ አለቃዎቻችሁን ሞት ሲጨርስባችሁ ይህን ሰውዬ አሳልፋችሁ የምትሰጡት ከሆነ ለጥላት ነው የሚላቸው። ልክ አባስ እንዳሉት መግቢያ فمن الآن ካሁን ጀምራችሁ ተውት ነው የሚለው አባስ እብኑ ዑባዳ ብን ነድል። والله إن فعلتم خزي الدنيا والآخرة እናንተ ይህን ሰውዬ ሙባያ አድርጋችሁ በኋላ ለጥላት አሳልፋችሁ የምትሰጡት ከሆነ የዱንያም የአኺራም ውርደት ነው የሚያጋጥማችሁ እና ካሁኑ ታውት ሊላቸው። وإن كنتم ترون أنكم موافون له بما دعوتموه إليه እናንተ ደግሞ እንሞላለታለን ብለን የምትገምቱ ከሆነ አሁን በምትጠሩት ነገር على نهكة الأموال وقتل الأشراف ይላል። ገንዘባችንን ቢያልቅ አሽራፎቻችን አለቃዎቻችንን ቢያልቁ ሙሐመድን عليه الصلاة والسلام ያልነውን አንክድም እንሞላለታለን ብላችሁ እርግጠኞች ከሆናችሁ ደግሞ ነው የሚላቸው። ምን አለ? فخذوه አሁን ያዙት ይሄን ሰውዬና በያግሩለት ነው። فهو والله خير الدنيا والآخرة ይሄን የምታረጉ ከሆነ በቃል ኪዳናችሁ የምትሞሉ ከሆነ የአኺራም የዱንያም ኸይር ነው ይሄ ሰውዬ ያላቸው ይሄን ሰውዬ መያዛቸው። قالوا ይሄን ሲላቸው فإنا نأخذه على مصيبة الأموال وقتل الأشراف ይሄን ሰውዬ የምንይዘው ገንዘባቸው ላይ ገንዘባችን ላይ አደጋም ቢከሰትብን አለቃቸው አለቃዎቻችንም ቢያልቁ በዛ ነው የምንይዘው አንተወውም ነው ሰውየው። ከዛ በኋላ فما لنا بذلك يا رسول الله ይሄን ስናደርግ ለኛ በእንትኑ ጀዛ ምን አለን ምንዳ ሲሏቸው إن نحن وفينا بذلك ይህን አሁን ቃል የገባነውን ነገር ከሞላን ምንድን አይነት አጅር አለን ብለው ረሱሉም ሲጠይቋቸው قال الجنة ጀነት ነው ያላችሁ ባላችሁት ከሞላችሁ አሉ። قالوا ابسط يدك እጅህን ዘርጋሉና فبسط يده እጃቸውን ዘረጉ فبايعوه ሙባይዓ አረጉ። እንግዲህ ወንዶች ከሆነ ቃል እየገቡ በምላስ የሚባል ነገር አለ። ሙባይዑከ እየተባለ ሙሳፋሃ ይደረጋል። ሴቶች ከሆኑ በቃል ብቻ ነው። وفي رواية جابر قال فقمنا نبايعه ይላል ጃቢር ብኑ ዓብድላህ فأخذ بيده أسعد بن زرارة وهو أصغر السبعين ከሰባዎቹ 70 ምናምን ናቸው ብለናል። አንዳንዴ የከስሩን ይጥሉታል። በጣም ታናሽ እሱ ነበር። እጃቸውን ረሱሉ عليه الصلاة والسلام የረሱሉን እጅ አስዓድ ነው የያዘው ይላል። فقال رويدا يا أهل يثرب رويدا ማለት እስኪ ትንሽ ዝግ በሉ ማለት ነው፣ አትቸኩሉ። የአህለ የስሪብ የመዲና የድሮ ስም ነው ባልናል፣ የመዲና ባለቤቶች ማለት ነው። إنا لم نضرب إليه أكباد الإبل እኛ ወደ መሐመድ የግመሎችን ጉበት አልመታንም ማለት እንግዲህ ሰውየው ግመል ጋልቦ ፈጠን ብላ ልትሄድ ከፈለገ እግሯ በስሩ ስለሚገባ ይኮለኩሏታል ግመሏ እንድትሄድ ማለት ነው። እንደዛ አላረግንም إلا ونحن نعلم أنه رسول الله የአላህ መልእክተኛ መሆኑን አውቀን እንጂ ግመሎች ጋልበን ወደ ሙሐመድ አልመጣንም ነው የሚለው ይሄ ሰውዬ። وأن إخراجه اليوم አሁን ደግሞ እሱን ይዞ ወደ መዲና ማውጣት مفارقة العرب كافة አረቦችን እንዳለ በአጠቃላይ መለያየት መሆኑን አውቀን ነው ወደ እሱ የመጣ ነው ነው የሚለው። وقتل خياركم የእናንተ ምርጦቻችሁ ሰዎችም በዛ ላይ እንደሚገደሉ አውቀን ነው ይላል። وأن تعضكم السيوف ሰይፎችም ወደ እናንተ ትነክሳችኋለች፣ በሰይፍ ትቆረጣላችሁ ማለት ነው። فإما أنتم تصبرون على ذلك فخذوه በዚህ ላይ አሁን ባልኩት የምትታገሱ ከሆነ ይህን ሰውዬ ያዙ ይላል። وأجركم على الله ቅድሙ አባስ ነው፣ የአሁኑ ማን ነው ተናገረ የሚለው? አሁን የተናገረው ሰውዬ አስዓድ ብኑ ዙራር፣ ይሄ ሙስዓብ ብኑ ዑመይር ያረፈበት ሰውዬ ማለት ነው። وإما أنتم تخافون من أنفسكم خيفة ከራሶቻችሁ ወይ የምትፈሩ ከሆናችሁ ደግሞ ይላል فذروه አሁን ተውት። ذروه ማለት دعوه ማነው አንድ ካሁኑ ሳትይዙት ቅሩ፣ ሙባይዓ አትግቡ ነው የሚለው። فهو أعذر لكم عند الله የምትፈሩ ከሆነ ካሁኑ አላህ ዘንድ ዑዝር ሊኖራችሁ ስለሚችል ካሁኑ ተውት አለና ቅድም አባስ ብኑ ዑባዳ እንደተናገረው ይሄ ደግሞ አስዓድ ብኑ ዙራራ በዛ አይነት መልኩ ለአንሷሮች عظم المسؤولية ኃላፊነቱ በጣም ከባድ መሆኑን አብራሩላቸው። ከዛ عقد البيعة وبعد إقرار بنود البيعة እኒህ የበይዓው የሙባይዓው ነጥቦች ከተጸደቁ በኋላ ይላል ቅድም ጃቢር ያወራቸው وبعد هذا التأكيد والتأكد ይህን ነገር በርታ አድርገው ከተናገሩና ካረጋገጡ በኋላ بدأ عقد البيعة بالمصافحة በእጅ በመጨባበጥ ቃለ መሐላው ተፈጸመ ይላል። قال جابر بعد أن حكى قول أسعد بن زرارة ቅድም ያለውን قال فقالوا يا أسعد أمط عنا يدك እንግዲህ የረሱሉን እጅ እንደዚህ ይዞ ነው የሚያወራቸው ለነሱ። አሁን እጅህን ወደ ክላ ማለት ነው أمط ማለት። فوالله لا نذر هذه البيعة ይችን ሙባይዓ አንተውም አሉ አንሷሮች። ولا نستقيلها እንትን መናደምም አንፈልግም ይቅርም አንል የማንተወው ጉዳይ ነው። እጅህን ወዳበል ረሱሉን عليه الصلاة والسلام ሙባይዓ እናርግ ነው የሚሉት። طيب وحينئذ عرف أسعد مدى استعداد القوم للتضحية في هذا السبيل وتأكد منه. ይህን ሲሉት አስዓድ ብኑ ዙራራ የሰዎች ለተድሕያ ለምጽዋት በእስልምና ምን አይነት ደረጃ እንደደረሱ ዝግጅታቸው ምን አይነት ደረጃ እንደደረሰ አወቀና እውቀቱ ተጠናከረለት ይላል። وكان هو الداعية الكبير مع مصعب بن عمير ትናንት እንዳሳለፍነው ሙስዓብ ብን ዑመይር ጋር ትልቅ አስተዋጽኦ ያደረገ ወደ እስልምና ጥሪ በማድረግ ይሄ አስዓድ ብን ዙራራ ነበር ብለን። فكان هو السابق إلى هذه البيعة መጀመሪያ እንግዲህ አስዓድ ብን ዙራራ ነው ሙባይዓ ያደረገው ነው የሚሉት። وهو الراجح ሌሎቹ ቅድም አልማሊክ ብኑ ማን ብለናል? ማዕሩፍ አልበራእ ብኑ ማዕሩፍ እሱ ነው የሚሉ ሰዎች አሉ። ሌሎቹ ደግሞ አስዓድ ብኑ ዙራራ ነው ይላሉ። አስዓድ ብኑ ዙራራ መጀመሪያ በይዓ ያደረገው እሱ ነው ነው የሚሉት። طيب قال ابن إسحاق فبنو النجار በኑ ነጃር አለ የቀቢላ يزعمون أن أبا أمامة የአስዓድ ኩንያ ነው ብለን أسعد بن زرارة كان أول من ضرب على يده ረሱሉን عليه الصلاة والسلام የመጀመሪያ እጃቸውን አጋና የመታውና ሙባይዓ ያደረገው አስዓድ ብኑ ዙራራ ነው ይላሉ በኑ ነጃር አሉ። وبعد ذلك بدأت البيعة العامة ከዛ በኋላ ሁሉም ሰው አስዓድ ከጀመረ በኋላ ሁላቸውም በአጠቃላይ ሙባይዓ አረጉ ረሱሉን ይላል። قال جابر فقمنا إليه رجلا رجلا ይላሉ ጃቢር። አንድ ባንድ እየተነሳን ሙባይዓ አረግናቸው። فأخذ علينا البيعة በይዓን ረሱሉ عليه الصلاة والسلام በእኛ ላይ ያዙ። يعطينا بذلك الجنة እንግዲህ ጀነት የሚሰጠው አላህ ነው سبحانه وتعالى። ግን ይሄን ካረጋችሁና አሁን ባረጋችሁት ከሞላችሁ አላህ سبحانه وتعالى ጀነት ይሰጣችኋል እያሉ ጀዛችሁ ጀነት ነው እያሉ አንድ ባንድ 70 ምናምኖቹን በሙሉ ሁለት ሴቶች አሉ ብለን ወንዶቹ 73 ናቸው፣ ሴቶች ሁለት አሉ። እነሱ ቀውለን ነው ሴቶቹ ما مست يده يد امرأة قط ረሱሉ عليه الصلاة والسلام አልነኩም ያመጣ ይላሉ። وأما بيعة المرأتين اللتين شهدتا الوقعة فكانت قولا በቃል ብቻ ነው።
ما صافح رسول الله صلى الله عليه وسلم امرأة أجنبية قط ማትበቃላቸው ባዳ የሆነችን ሴት በፍጹም ነክተው ስለማያውቁ እነዛን ሴቶቹን በቃል ብቻ ሙባያ አረጉ፣ ወንዶቹን በቃልም በእጅም ሙባያ አረጓቸው ይላል። ከዛ በኋላ እንግዲህ 70 ምናምን ስለሆኑ አመራር 70 ሁሉ አመራር ሊሆኑ አይችሉም፣ ፈውዳ ይመጣል። ስለዚህ ያካሄዱን ስልት ሊነግሯቸው ነው ረሱሉ عليه الصلاة والسلام። እነሱም ያውቃሉ በፊት 12 ነቂበን 12 ኃላፊዎች ሊመረጡ ነው ከ73 ሰው። وبعد أن تمت البيعة የሙባያው ከሞላ በኋላ ካለቀች በኋላ ማለት ነው። طلب رسول الله صلى الله عليه وسلم أن يختاروا 12 زعيما 12 አለቃዎች እንዲመርጡ አንሷሮች ከነሱ ፈለጉ ረሱሉ عليه الصلاة والسلام። يكونون نقباء على قومهم እነዛ ሰዎች የሰዎቻቸው ኃላፊ እንዲሆኑ፣ يكفلون المسؤولية عنهم ተጠያቂ ኃላፊነትን የሚወስዱ የሚሸከሙ ማለት ነው ከሰዎቻቸው። بتنفيذ بنود هذه البيعة አሁን የተባሉትን የበይዓይቱን ነጥቦች በመፈጸም ኃላፊነትን እንዲወስዱ 12 ሰዎች እንዲመረጡ ረሱሉ عليه الصلاة والسلام ፈለጉ። فقال للقوم ለእነዚህ ለሰባ ምናምኖቹ ሰዎች እንዳሉ ረሱሉ أخرجوا إلي منكم 12 نقيبا ከእናንተ 12 ኃላፊዎች ምረጡልኝ ወደ እኔ አውጡልኝ ነው። ليكونوا على قومهم بما فيهم በሰዎቻቸው ቃል በገቡት መሰረት ኃላፊ እንዲሆኑ 12 ነቂብ ምረጡልኝ አሉ። فتم اختيارهم في الحال ወዳውኑ ምንም ካለ ጭቅጭቅ 12ቱ ወዳውኑ ተመረጡ ይላል። وكانوا 9 من الخزرج وثلاثة من الأوس። እንግዲህ ኸዝረጅ ይበዛል ብለናል። ከኸዝረጅ 9 ከአውስ 3፣ 3 እና 9 يكونوا 12 12። وهاك أسماءهم ስሞቻቸውን እንካ ይላል። አንደኛ نقباء الخزرج ብዙሃናችሁ እነሱ ስለሆኑ አስዓድ ብኑ ዙራራ ብን ዐደስ ዑዱስም የሚሉ አሉ። እሱ ነው አለ አንደኛው። ያው ሙስዓብ ብን ዑመይር ያረፈበት ሰውዬ ብለናል። ከስድስቶቹም አንደኛ ቁጥሮታል በመጀመሪያ 11ኛው ዓመት ላይ ከሰለፉ። ሁለተኛ ሰዕድ ብኑ ረቢዕ ብን ዐምር፣ ይሄ ሰዕድ ብኑ ረቢዕ ይባላል። وكان من أثرياء مكة المدينة። ሰዕድ ብኑ ረቢዕ بعد الهجرة አብዱራህማን ብኑ ዐውፍ ጋር ሙአኻ የሚባል አለ። ወንድማማቾች ናችሁ እናንተ ብለውት ነበር። አብዱራህማን ብኑ ዐውፍን ማን ጋር? ሰዕድ ብኑ ረቢዕ ጋር። የኔ أكثر الأنصار مالا ይለዋል። ወንድምህ ነው ስለተባለ በጣም ሀብት አለኝ የፈለግከውን አትክልትና አታክልት መረጥ ልስጥህ ይለዋል። ሚስቶችም ሁለት አሉ፣ የፈለግከውን እይና ፈታልሃለሁ፣ ዒዳዋ ስትደርስ አግባት ነው የሚለው። ይሄ ሰዕድ ብኑ ረቢዕ አብዱራህማን ብኑ አውፍ ጋር ረሱሉ ምን ሰራረጉት عليه الصلاة والسلام ወንድማማቾች ናችሁ ስላሉ፣ ይሄን ደግሞ ፉርሷ አጋጣሚውን አልተጠቀመም። ሰሓባ كانوا عفيفين ጥብቆች ናቸው። እኔ ይሄን ካንተ አልፈልግም፣ بارك الله لك في مالك وأهلك አለ። ንብረትህንም አላህ በረካ ያርግልህ፣ ቤተሰብህንም አላህ በረካ ያርግልህ። እኔ ነጋዴ ነኝ፣ ለሀገሩ እንግዳ ስለሆንኩ ብቻ ገበያ የት እንዳለ ንገረኝ ነው። የገበያ ቦታ አመላክተኝ دلني على سوق። ከዛ መነገድ ጀመሩ። ከሰዕድ ብኑ ረቢዕ በላይ ሀብታም አብዱራህማን ብኑ ዐውፍ من أثرياء الصحابة። طيب ይሄ ነው አንደኛው ሰዕድ ብኑ ረቢዕ። طيب ሶስተኛ አብዱላህ ብኑ ረዋሓ ብን ተዕለባ የሻዒሩ ረሱልላህ ያለ كلهم من الخزرج። رافع بن مالك بن العجلان الرابع، البراء بن معرور بن صخر አምስተኛ፣ عبد الله بن عمرو بن حرام የጃቢር አባት፣ ዑባደት ብኑ ሳሚት ብን ቀይስ ሰባተኛ፣ ሰዕድ ብኑ ዑባዳ ብን ዱለይም። ይሄ ሰዕድ ብኑ ዑባዳ እንግዲህ سيد الخزرج ነው። እሱ ረሱሉ عليه الصلاة والسلام ሲሞቱ إذا لحق بالرفيق الأعلى አንሷሮች ከኛ መሪ ይሆናል ብለው አዘጋጅተውት ነበር ይህን ሰውዬ ሰዕድ ብኑ ዑባዳ سيد الخزرج። በኋላ ሰቂፋ በኒ ሳዒዳ የሚባል ቦታ ዑመርና አቡበክርና ዑመር رضي الله عنهما ሄዱ። አንሷሮች እዛ ተሰብስበዋል ሲባሉ ሲሄዱ እዛ እየተመካከሩ አገኟቸው። ዑመር የሆነ ነገር አዘጋጅቼ ነበር ይላሉ ለማለት አቡበክር ትንሽ ይፈራሉ ብዬ እኔ በጣም ያዘጋጀሁት ነገር ነበረኝ፣ አንተ አይደለም የምትናገረው ዛሬ እኔ ነኝ አሉኝ አሉ አቡበክር። አቡበክር ተናገረ፣ ያሰብኩትን ሁሉ ተናግረው ከዛ በላይ ጨመሩ ይላል። በኋላ መጨረሻ ላይ ዑመር እጃቸውን አነሱና ሙባያ አረጉ አቡበክር ማለት ነው። በዛ ሰዓት ረሱል عليه الصلاة والسلام አልተከደሙም ነበር። በይዓው ሲያልቅ ፊት ክርክሩ አለ፣ እሱ ውስጥ አንገባ።
ቀተልቱም ሳዕደና ለአንደኛው ሰው እየተነስቶ እሱን መሪ ለማድረግ ተስማምቶ ስለነበር ሳዕድን ገደላችሁት አላቸው ዑመር። ይሄ ማን ነው? ሳዕድ ማን ነው ብለናል። ሳዕድ ብኑ ዑባዳ ሰይዱል ኸዝረጅ። እኛ አልገደልነውም፣ ከገደለው ቀተለው አላህ ነው እንጂ የሚገለው እኛ የመግደል አቅም የለንም አሉ ዑመር። አመት አልሞላውም ይባላል። በዛው የሆነ ንቃቃት ጁህር የሚባል ቦታ ሽንት ቤት ተጠቅሞ ሸይጣን ተጣልቶት አመት ሳይሞላው في خلافة أبي بكر ሞተ ይባላል። ይመጣልና ታሪክ። ስምንተኛ ሰዕድ ብኑ ዑባዳ፣ ዘጠነኛው አልሙንዚር እብኑ ዐምር እብኒ ኹነይስ ከኸዝረጆች ነቂቡ ዘጠነኛው ይሄ ሰውዬ ነው ይላል። نقباء الأوس ኡሰይድ ብኑ ሑደይር እብኒ ሲማክ ትናንት አሳልፈን በሙስዓብ ብኑ ዑመይር እጅ ላይ ነው የሰለመው ሰውዬ። እሱ አንደኛ ከአውሶች አንደኛው ነቂብ እሱ ነበር። ሳዕድ ብኑ ኸይተማ እብኒ አልሓሪስ፣ ሶስተኛ ሪፋዓ እብኒ ዓብድልሙንዚር እብኒ ዙበይር፣ እብኒ ዙነይርም የሚል አለ፣ እብኒ ዙበይር የሚልም አለ። ሶስተኛው ይሄ ነው من الأوس። በሱ ቦታ አቡል ሀይተም እብኑ ተይሃንን የሚያደርጉ ሰዎችም አሉ። المهم እነዛ 12ቱ መሪ ተመረጡ ይላል። طيب ولما تم اختيار هؤلاء النقباء እነዚህ 12 ተመርጠው ሲያበቃ أخذ عليهم النبي صلى الله عليه وسلم ميثاقا آخر ሌላ ደግሞ ቃለ መሐላ ያዙባቸው ከሰዎቹ ለየት ያለ ማለት ነው። بصفتهم رؤساء مسؤولين ማለት ኃላፊዎች በመሆናቸው ሳቢያና የሰዎች ተጠያቂዎች በመሆናቸው ሳቢያ ሁለተኛ ሚሳቅ ያዙባቸው ረሱሉ عليه الصلاة والسلام ይላል። ያንን ሲይዙ ምን አሉ? قال لهم أنتم على قومكم بما فيهم كفلاء፣ እናንተ ሰዎቻችሁ ባሉት ቃል ኪዳን በገቡት ኃላፊዎች ናችሁ እናንተ ለሰዎቻችሁ አሏቸው። ككفالة الحواريين لعيسى ابن مريم፣ ሐዋርያት ለዒሳ ብኑ መርየም ሰዎቻቸውን ተክተው ተወካይ እንደሆኑ ሁሉ እናንተም ለሰዎቻችሁ ተወካይ ናችሁ አሏቸው። وأنا كفيل على قومي፣ እኔ ደግሞ በሰዎች ላይ ኃላፊ ነኝ፣ يعني المسلمين ሲሏቸው قالوا نعم ባሉት እንስማማለን አሉ። በዚህ ሙባያው ሞላ፣ መሪዎችም ተመረጡ። ከዛ በኋላ ሸይጣን ስራ ይፈታል። ቦታው ደግሞ አሁን ይህ ሁሉ የሚሆነው የት ነው? ያሸበ አቀበት ሚና። እንግዲህ ሚና ላይ አላሁ Subhanahu Wa Ta'ala يا أيها الذين آمنوا لا يفتننكم الشيطان كما أخرج أبويكم من الجنة ይላል። ከጀነት አደምን አውጥቷል በወስወሳ። እዚች ሚና ላይ ደግሞ አላሁ Subhanahu Wa Ta'ala ዒስ እንትናን ነብዩላህ ኢብራሂም ልጃቸውን እንዳርዱ ምናም አሳይቷቸው رؤيا الأنبياء وحي ነው ይባላል። ሊያርዱ ሚና ወስደው ሲያንጋልሉት እስማዒልን ዝም ብለህ ለሌሊት ቅዠት ብለህ ልጅህን ታርዳለህ ያላቸው ይባላል። ማን ነው ይሄን የሚለው? ሸይጣን። ፈረጀመሁ ኢብራሂም። አሁንም አለፍ ብለው ሊያረጉ ሲሉ አሁንም ሶስት ጊዜ መጣ፣ ሶስት ጊዜ መረጅ ማለት ነው። አሁንም ይህን ስምምነት اكتشاف ሊያደርግ ነው፣ ቦታ አለው። አዘቡል ዐቀባ ይሉታል ረሱሉ عليه الصلاة والسلام። ወደፊት ሰዓት طيب ታችኛው እናቆማለን። ሸይጣን يكتشف المعاهدة። ይህ ሸይጣን አሁን ይህን ያለውን ረሱሉ ጋርና አንሷሮች ጋር የተደረገውን ስምምነት ይከሽፋል ማለት ግልጽ ያደርገዋል ማለት ነው። ولما تم إبرام المعاهدة ቃለ ስምምነቱ የሞላ ጊዜ ይላል وكان القوم على وشك الارفضاض ሰዎች በመበታተን ላይ ቀረብ ብለው እያለ ይላል ጨርሰው اكتشفها أحد الشياطين ብዙ ሰይጣኖች አሉ። አንደኛው ይችን ነገር ግልጽ አረጋት። وحيث إن هذا الاكتشاف جاء في اللحظة الأخيرة ይላል اكتشافу መጨረሻው ላይ ስለመጣ ولم يكن يمكن إبلاغ زعماء قريش የቁረይሾችን ደግሞ አለቃዎች هذا الخبر سرا በምስጢር ለእያንዳንዱ እየወሰዱ መንገድ የማይመች የሆነ ጊዜ ይላል ليباغتوا المجتمعين وهم في الشعب እነዚህን ሙጅተሚው የተሰበሰቡትን እዛ في شعب عقبة ድንገት መጥተው እነሱን እንዲገሉ በምስጢር መናገሩ አልመች ስል ይላል قام ذلك الشيطان ያ ሸይጣን ተቆመ على مرتفع من الأرض ከፍ ባለ ቦታ ላይ وصاح بأنفذ صوت سمع قط በጣም ኃይለኛ ተሰምቶ በማያውቅ ድምፅ ጩኸት ቆመ ይላል። يا أهل الجباجب ነው የሚለው ሸይጣን።
ጀባጅብ ሲፈስረው አልመናዚል ይላል። እንግዲህ ድንኳን ነው በዛ የሚጣለው ብለናል። በዛ ሰዓት እናንተ የድንኳኖች ባለቤቶች ነው የሚላቸው ኩፋሮች። هل لكم في مذمم والصباة معه قد اجتمعوا على حربكم ይላቸዋል። አስተጋባ ማለት ነው አዋጅ። ሙዘመም ማለት ያሸባብ የሙሐመድ عكس ነው። ሙሐመድ እንዳይል ረሱሉን عليه الصلاة والسلام ምን አላቸው? ሙዘመም። ያቺ አቡ ለሃብ ሚስት ሙዘመመን ትል ነበር في مطلع الكتاب አሳልፈናል። ረሱሉም عليه الصلاة والسلام አሉ ألا تنظرون كيف يصرف الله عني፣ አላህ ከኔ እንዴት እንደሚከላከልልኝ አታዩም ወይ ይላሉ። يسبون مذمما وأنا محمد፣ እነሱ የሚሳደቡት ሙዘመምን ነው። أنا لست بمذمم إنما أنا محمد። ስለዚህ አሁን የሰውዬ ምን ይላል? ይሄ ሸይጣን ሙዘመምና እሱ ጋር ሃይማኖት የቀየሩ ሰዎች እናንተን ለመዋጋት ተሰብስበዋል እዛ አይነት ቦታ ይህን ጊዜ እንደተሰበሰቡ አትደርሱባቸውም ወይ ብሎ ለለበ አወጀ ይላል። فقال رسول الله صلى الله عليه وسلم هذا أذب العقب أما والله يا عدو الله لأتفرغن لك ثم أمرهم أن ينفضوا إلى رحالهم። ረሱሉ عليه الصلاة والسلام أذب ማለት እዚህ ቦታ ላይ شرير ወይ ደግሞ خبيث ማለት ነው ብለው የፈሰሯል። እዛ አካባቢ ያለ ሸረኛ خبيث ሸይጣን ነው ይሄን እንዲህ የሚለው አሉ። ወይ أذب ማለት ወለለት ብለው የሚፈስሩ አሉ። المهم ላንተ ቀን ሳላገኝልህ አልቀርም ነው የሚሉት ረሱሉ عليه الصلاة والسلام። لأتفرغن لك። በኋላም እንግዲህ አንዴ ይዘውት ነበር ይባላል። ላስረው ፈልጌ መዲና ከሄዱ በኋላ ሶላተል ኩሱፍ ላይ عمود የሆነ ምሰሶ ላይ አስሬው የመዲና ልጆች እንዲጫወቱበት ፈልጌ ነበር። فتذكرت قول أخي سليمان رب هب لي ملكا لا ينبغي لأحد من بعدي ስላሉ እዛ እሳቸውን መሻረክ አልፈለግኩኝ ነው እንጂ የልጆች መጫወቻ አረገው ነበር ይላሉ። المهم ይህን አለ። ከዛ በኋላ ምን አሏቸው ረሱሉ عليه الصلاة والسلام፣ አሁን ነገር ጨርሰናል፣ ጉዳዩ ተፈጽሟል። ከነገር ካለቀ በኋላ ነው ይሄ ድምጽ ያስተጋባው። በየቦታችሁ ልክ እየተደበቃችሁ እንደመጣችሁት ሁሉ ቀስ ብላችሁ ቦታችሁ ሄዳችሁ ተኙ አሉ። ሄዱ። استعداد الأنصار لضرب قريش። ወዲያውኑ እንግዲህ ያው ሙዓሃዳ ሙባይዓ ካረጉ በኋላ ዝግጅትነታቸውን ተናገሩ። ቁረይሾችን ከፈለክ አሁኑ በየቤታቸው ሳይመለሱ ኩፋሮችን በየድንኳኑ እየሄድን ጂሃድ እንግጠማቸው ሊሉ ነው። አልአንሳር ነገሩ ከአላህ ነው ትእዛዙ። ረሱሉ عليه الصلاة والسلام ليس بيده شيء إنما هو مبلغ عن الله። وعند سماع صوت هذا الشيطان የዚህን የሰይጣን ድምፅ ሲሰሙ ይላል قال العباس بن عبادة بن نضلة ከአንሳሮች አንዱ ምን ይላል? والذي بعثك بالحق አላቸው ረሱሉን عليه الصلاة والسلام በትክክል በላከህና ረሱል ባረገህ ጌታን እንምላለን ይላል። إن شئت لنميلن على أهل منى غدا بأسيافنا ነገ ሲነጋ ከፈለጉ ሰይፎቻችንን ይዘን على أهل منى ኩፋር ስለሆኑ በእነሱ ላይ ሄደን እነሱን መጋደል እንችላለን አለ። ይሄ እንግዲህ በስሜት የሚሆን ነገር አይደለም። ያሸው እዛ ላይ ለሐጅ የሚመጣ ብዙ ሺህ ሰው ነው። እነሱ ጥቂቶች ናቸው። ረሱሉ ጋር ያሉትም ጥቂቶች ናቸው። እነሱም 70 ምናምን ናቸው። ያውም ከሰዎቻቸው ነተሰለሉ ተሰሉል አልቀጣ ይላል። ትናንትና ልክ የተሽለከለክን ነው እዛ ቦታ የደረስነው ይላል ሰውየው ሲያወራ ከዕብ ብኑ ማሊክ። ይህን ሲል ይሄ ሰውዬ فقال رسول الله صلى الله عليه وسلم لم نؤمر بذلك አንተ የምትለው ነገር አልታዘዝንም ገና አላህ Subhanahu Wa Ta'ala ስላላዘዘን ያዘዘንን ብቻ ነው የምንሰራው። ولكن ارجعوا إلى رحالكم ቅድም እንደነገርኳችሁ ወደየማረፊያችሁ ወደየቦታችሁ ተመለሱ ተባሉ። فرجعوا وناموا حتى أصبحوا እዛው ያደሩ መስለው ቤታቸው ኩፋሮች እንግዲህ የሚያውቁት ነገር የላቸውም፣ እንቅልፋቸውን ይተርሻሉ። እነሱ ይሄንን ስራ ፈጽመው ሌሊት ላይ ሄደው ቦታቸው ላይ ተኙ። ከዛ በኋላ ወሬ ትንሽ ጫፍ ሊሰማ ነው ለቁረይሾች። የመዲና ሙስሊሞች መካ ሙስሊሞች ጋር በተለይ ሙሐመድ ጋር ተገናኝተው ስምምነት አድርገዋል የሚባል ጫፍ ለማን ሊመጣ ነው? ለቁረይሽ። እሱ የሚመጣበት ይሆናል ኢንሻአላህ። አላህ Subhanahu Wa Ta'ala። ወሰለላሁ ወሰለም።